ሰላም ውድና የተከበራችሁ የእሙ ቡታጅራ ቤተሰቦች ወይ ደግሞ ወዳጆች ተከታዮች እንኳን በሰላም መጣችሁልኝ። ዛሬ አዲስ ነገር ይዤላችሁ የመጣሁ ነገር ቢኖርና ይዤላችሁ የሆነ ወር የመጣሁ ነገር ቢኖር እንኳን በሰላም መጣችሁልኝ welcome ብያለሁ። አዲስ ለሆናችሁ ለቤቴ subscribe፣ like፣ share እያደረጋችሁልኝ አበረታቱኝ ማለት ነው። ነባሮቹ share እያደረጋችሁ፣ አዲሶቹ subscribe፣ like፣ share እንዲሁም ያለማራችሁ ካለ dislike አዲ ችግር የለውም ማለት ነው። ለምታበረታቱኝ ሁሉ ከልብ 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 እጅግ በጣም ከልብ አመሰግናለሁ። መብርሃን ታክብርልኝ። ዛሬ በጣም እና የሆነ ገርሞኝ የመጣሁኝ ነገር ቢኖር እሱ ምንድን ነው፣ አንዳንዴ ሚዲያ ላይ ስንወጣ ወይ ደግሞ ሚዲያነት መውጣቱ ችግር የለውም። ነገር ግን ቆም ብለን ብናስብ ደስ ይላል ማለት ነው። ምክንያቱም ኢክሩ በነገራችን ላይ ከመጀመሪያ ኢክሩ famous ዋ፣ የቲክቶክ famous ዋ እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ ማለት ነው። በነገራችን ላይ ይህን ቀን ብዙ የናፈቀው ሰው አለ። ይህን ቀን እናት አባቶችሽ ሳያዩ ነው ያመለጡሽ። እናት አባቶችሽ ሁላቸውም እንዲሁም ቤተሰቦችሽ በሞት ያረፉት ሁሉ ነፍስ ይማራቸው። አይዞሽ አንቺ መጽናናቱ ይስጥሽ ማለት ነው። መጽናናቱን ያድልሽ። የማያልፍ ቀን የለም፣ ሁሉም ነገር ያልፋል። እነሱ ይሄን ቀን ተጽፎላችኋል ማለት ነው ከመጀመሪያ። ሌላ ደግሞ እዚህ ጋር ለአሽቃባጮች ነው የምላችሁ፣ ይድረስ ለአሽቃባጮች ዱባይ ያላችሁ ማለት ነው። የሰው ባል እየዘረፋችሁ የሰው ባል ሆነም ብላችሁ እየወሰዳችሁ ከዛም አልፎ ተርፎ እናንተ የመጣችሁ እዚህ ሀገር አንድና ለአንድ ለስራ ነው እንጂ ሙሽ አሁን ኢክሩ አገባሽ ለራስሽ ነው። ከይቅርታ ይቅርታ ግን ምክንያቱም አንቺ ለራስሽ እንጂ አገባሽ ለማንንም ማንም አይሆንም። አሽቃባጮች ግን አንዴ አቡዳቢ ኢክሩ እኔ ብለው ያልገባኝ ነገር አለ እዚህ ጋር። ሰርግሽ ሁለቴ ነው እንዴ? አንዴ ሻርጃ አንዴ አቡዳቢ ነው እንዴ? አላይን ማለቴ እንዴት ነው ሰርጉ? ከመጀመሪያ ቻርጃ ነበረ፣ ከቻርጃ ደግሞ አሁን አላይን። እሺ አሽቃባጮች አላይን ታክሲ አውጥታችሁ እናንተ ምንድን ናችሁ? እስኪ ምን ቤት ናችሁ? እስኪ አይገርምም? ግን አንዳንዶቹ የሆነ የአእምሮ ዝገት አለባችሁ መሰለኝ። ምክንያቱም እዚች ጋር ተናድጄ የመጣሁ ነገር ይገባችኋል። አንቺ ማለት ኸዳማ ነሽ። አንቺ ማለት ሰራተኛ ነን። እኛ እኮ ወጣ ነው ስደት ሰራተኛ በሰው ሀገር። እሷ okay ማዳም ለመሆን ነው በቃ already ትዳሯ ነው። ግን ስደት ላይ ማግባት እኔ I don't care፣ በሰው ሀገር ላይ ያኔ ችግር የለውም። እሱ okay፣ እሷን okay ችግር የለውም። አሽቃባጮቹ ግን የመዳም ቤት እየኖራችሁ በስነ ስርዓት በልታችሁ ሳትጠግቡ እናንተ አሁን ከቻርጃ ወደ አቡዳቢ አላይን የምትሄዱበት የታክሲ መሄጃው 150፣ መምጫው 150፣ ድጋሚ ያን ብዙ ነገር አለ። ያኔ ምግብ ቤት ሲካሄድ ያኔ ብዙ እስከ 1000 ብር ትጨርሳላችሁ። አልጨረስኩ ቢባል እሺ 700፣ 800፣ 500 ትጨርሳላችሁ። It's okay። ኢትዮጵያ ግን ምን አይነት ነው ያለው? እስኪ ቤተሰብ እናንተ እዚህ በ25 ብር፣ በ25 ድርሃም፣ በ15 ድርሃም፣ በ35 ብር ድርሃም፣ በትንንሽ በ15 ብር በ20 ብር እየለቃቀማችሁ በቃ ይሁኝ ምናምን ብላችሁ ትዘንጣላችሁ። በዚህ መሀል እናት አባቶቻችሁስ ምን አይነት ህይወት ላይ ነው ያሉት? ኢትዮጵያ ምን አይነት ህይወት ነው ያለት አሁን በዚህ በከባድ ጊዜ፣ በዚህ በከባድ ሰዓት እናንተ የምትዘንጡበት 100 ድርሃም ብትልኩት ኢትዮጵያ ወደ 2000 ብር ነው። ያ 2000 ብር ለእናትሽ ይጠቅማታል ወይስ አይጠቅማትም? ለአባትሽ ብትሰጪው ያን ድርሃም ይጠቅመዋል አይጠቅመውም? ቡና ቢጠጡበት ለእናንተ ጥቅም ነው። እሺ ታክሲ አውጥታችሁ ሄዳችሁ መንገድ ላይ ብሩ ጨርሳችሁ አለቀ። ካላስ ትላንትና ብቻ አለቀ ብሩ ያላችሁበት አለቀ። ካላስ okay ዛሬ ሴት ነው የምትሄዱት ስራ። ትላንትና ግን የወኝ ወኝ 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 መዳም በቃ ልክ መዳም ቤት የማታውቁት ያህል በቃ ይሁን ነጭ ለባሽ ምኑም እኔ ነኝ ምናምን አላችሁ ሄዳችሁ። Okay፣ ዛሬ ተመልሳችሁ ግን የመዳም ቤት ናችሁ፣ እኩል ነን። ነገር ግን ብርሽ አጥፍተሽ አርገሽ ነው የመጣሽው። ግን ምንድነው መቆላላት? እዚች ጋር ምን አቆላላችኋል? ለምን እናት አባቶቻችሁን ብትልኩለት ያን ብር ይጠቅማቸዋል። የመጣሽው ስደት ለዓላማ ነው። ይግባሽ። አይምሮሽን ትንሽ አስቢ፣ ወይ አይምሮክን ትንሽ አስብ። እሷ ብታገባ ለራሷ ህይወት ነው፣ የእሷ ደስታ ነው። እናንተ ምን ቤት ናችሁ? ቅናት ነው ልትሉኝ ትችላላችሁ። ቅናት አይደለም። ቅናት አይነካካኝም። ቅናት አይደለም፣ ምክር ለእናንተ ነው። ለምን ዛሬ 100 ድርሃም በኢትዮጵያ 2000 ብር አስቡት። ያ 2000 ብሩ የ100 ድርሃሙ የእናቴ ብልክላት እናቴ ታርፋለች፣ ቡናዋን በስነ ስርዓት ትጠጣለች፣ ትጠጣበታለች። ቡና ስንት 1 ኪሎ ቡና ስንት ብር ነው የገባው? 400 ብር ተባልኩ። እኔ ኢትዮጵያ እያለሁ ቡና ሻይ ቡና ምግብ ቤት ምናምን ነበር የምሸጠው። በስንት ነበር የምንገዛው? ንጹህ ቡና 85 ብር ኢትዮጵያ እያለሁ ማለት ነው። Already አስቡት፣ ስድስተኛ ዓመት ሊሞላ ነው፣ 6 ዓመት ማለት ነው። ስለዚህ 6 ዓመት ሊሞላ ነው። 85 ብር እንዲሁም አንደኛ የሚባለው ነው። የማይረቡት ደግሞ እስከ 55 ብር ምናምን ነበር፣ 60 ብር 55 ብር ነበር የምንገዛው ኪሎ። አሁን ግን 400 ብር ሲባል ጭንቅላት ወይ ወጥቷል። አስቡት። ያንን ለእናትሽ አንስተሽ ብትልኪለት ቡና ትጠጣበታለች። ኢትዮጵያ ኑሮ ተወዷል ሀቢብቲ፣ ኢትዮጵያ ኑሮ over ነው። ሀገራችንን ሰላም አይደለም። በወለጋ በወሎ የሚደርሰው ጭፍጨፋ ላይ እየሰማሽ እያየሽ ነው። አንቺ ግን እየሄድሽ እየወኝ ወኝ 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 እያልሽ ነው። በቃ ዘነጥሽ። ትላንትና ብቻ በልተሽ ጠጥተሽ ጠብ ይላል። ሀማም ትሮጫለሽ፣ ሽንት ቤትሽ ነው ታወጪዋለሽ። ያበላሽ የጠጣሽ ሁሉ የት ነው የምዘረግፈው? ሀማም ሽንት ቤት። ነገር ግን እሳ የወጣሽበት ዓላማ ትተሻል። እህቴ ተመለሽ ወደ ራስሽ፣ እናቴ ተመለሽ ወደ ራስሽ። ምክንያቱም ዛሬ በስደት ላይ ብርሽ ከምታባክኝ ብርሽን ይውኝ ይውኝ ብለሽ በ25 ብር ጫማ፣ በ35 ብር ቲሸርት ወይ ጅንስ ምናምን ምናምን ተወጣጥረሽ ወይ ደግሞ ልብስ ተወጣጥረሽ ለብሰሽ ምናምን የፈረደበት chapstick፣ makeup፣ ቅብር ጥርሱ በቃ ተኳኩለሽ እኔ መዳም ከዳማ አይደለሁም እያልሽ እየወጣሽ እዛ ከምትገለፍጪ እንዳስፈለገሽ ከምትዘይ አገርሽን ላይ ብታስቢበት ይሻላል። እንደዚህ ብርሽን እየጨረሽ ስደት እየቀጠልሽ ስደት እየጨመርሽ ጊዜሽ እየጨረሽ በስደት ላይ አንድ አመት የምትሰሪው የነበረ እንደዚህ እየጨፈርሽበት እንደዚህ እየወጣሽ እየገባሽ 2 አመት ያህል፣ ከ2 አመት ወደ 3 አመት፣ ከ3 አመት ወደ 4 አመት እድሜሽን ስደት ላይ ያልቃል። ስደት ላይ ያልቃል። እህቴ ተመለሽ፣ ወደ ራስሽ ተመለሽ። ይህን ወጪ ለምን ይሆነኛል ብለሽ አስቢ። ቆም ብለሽ አስቢ። ምክንያቱም በወጣሽ ቁጥር ይሄን ነው የሚጠይቅሽ። በወጣሽ ቁጥር ይሄን ነው የሚጠይቅሽ። ነገር ግን በሰው ሀገር ማፊ ፋይዳ፣ ምንም ትርጉም የለውም። ዛሬ ወጥተን እዩኝ እዩኝ አልን፣ ለበስን፣ ዘነጥን፣ ተጌጥን፣ ሰራተኛ ነን። ተመልሰን የት ነው የምንሄደው? መዳም ቤት። ነገር ግን እዚህ ዛሬ ቆጠብ ያደረግነው ሀገራችን ላይ ስንሄድ እንደፈለግን መሆን እንችላለን። ምክንያቱም ማንም አይከለክለኝም። አገሬ ላይ ነው እንደፈለግኩ መሆን እችላለሁ። ላቤን እንዲህ ጠብ አድርጌ የሰራሁት ብር መልሼ ድጋሚ ደግሞ መዘነጥ እችላለሁ። እንደፈለግኩ ፈታ ማለት እችላለሁ። ግን ስደት ላይ ሆኜ አካል ያገባ እየየ ሻንጣዬን አዝዬ መሄድ፣ አገባች ሻንጣዬን አዝዬ ምንም ቦሬ ልጨርስ እንደ አመድ ነው የሚበላው። ደግሞ በረካ የለውም ይሄ ብር። ስለዚህ ሀቢብቲ ቤተሰቦች ላይ ተቸግሮ ነው ያለው። እከሌም አገባ እከሌም አገባች ብለሽ ብርሽን አትጨርሽ።
አላማ ይኑርሽ። ቆም ብለሽ አስቢ። ከዚህም ከዛም ይሁኝ ብለሽ አትንዘላዘይ። አቋም ይኑርሽ። ቆም ብለሽ አይምሮሽን አስቢ። ግዴታ ለአንቺ አዎ ይሄንን ይበቃሻል፣ ይሄንን ማለት ማንም ሊመክርሽ አይችልም። አንቺ ማለት አዋቂም ልጅ ነሽ። አንቺ ማለት ትልቅ ሰው ነሽ። ስለዚህ በአንቺ የሚጠበቀው ከዚህ በኋላ ልጅነት የለም። ብዙ ነገር ይመጣል። አንቺም ነገ ታገቢያለሽ፣ ትወልጃለሽ። ቤተሰቦች አንቺ ላይ ብዙ ነገር ይጠይቃል፣ ብዙ ነገር ይፈልጋል። በዛም መሀል ብዙ የተቸገረ እናት አባትሽ አንዴ ወይ በሬ ሽጠው ነው የሸኙሽ፣ ወይ መሬት አስይዘው ነው የሸኙሽ፣ ወይ ደግሞ ወለድ የበቃ መንግስት ብር ብዙውን ስትወጡ ወይ ደግሞ በራሳችሁ ሳትችሉ የወጣችሁ ብዙዎቻችሁ አላችሁ። የተወሰነ ሰው ነው በራሱ ችሎ የወጣው ማለት ነው። ስለዚህ የወጣሽበት አላማ ይኑርሽ ማለት ነው። የወጣሽበት አላማ ይኑርሽ፣ እቅድ ይኑርሽ፣ ምንኛውም ነገር ማለት ነው። ዛሬ እከሌ አገባ፣ ዛሬ እከሌ ሮጠ፣ ዛሬ እንደዚህ ልሁን ልዘንጥ። በሰው ሀገር የሰው ሀገር የሰው ነው። የትም ኖርሽ፣ አሜሪካ ኖርሽ፣ ጀርመን ኖርሽ፣ ካናዳ ኖርሽ፣ አሜሪካ ዱባይ ኖርሽ፣ ሳኡዲ ኖርሽ፣ የትም ሀገር ብትኖሪ የትም ብትኖሪ ሰራተኛ ነሽ። ምክንያቱም ስደት የሰው ሀገር የሰው ነው። አሜሪካንም ሆነ ለሰራተኝነት ነው። ጀርመንም ሆነ ለሰራተኝነት ነው፣ የሰው ቤት ነው። የትም የትም ሳኡዲም ሆንሽ ሰራተኛ ነሽ፣ ዱባይም ሆንሽ ሰራተኛ ነሽ። ስለዚህ ቤሩትም፣ ኩዌት፣ የትኛውም ኦማን፣ የትኛውም ሀገር ሄድን ምንድነው ይሄን ፍለጋ ነው። ከሀገራችን የወጣ ነው ለአንድና አንድና ለአንድ ለዚህን ፍለጋ ነው። እህቴ ሞኝ አትሁኚ። የሄድሽበት መንገድ ሁሉ ሌላ ሌላም የሆነ ነገር ከምታስብ፣ ወደ ሱስ ከምትገቢ፣ ወደ በቃ የማይሆን መንገድ ከምትገቢ፣ ከማይሆን ቦታ ከማይሆን ሰው ከምትውይ፣ በቃ አላይ ክርስቲያንም ከሆንሽ ጸሎት ጸልየሽ መስማት ያለብሽን መዝሙሮችን መስማት፣ ይሄ ዲያብሎስ ሙዚቃ ማለ መስማት። ሙስሊምም ከሆንሽ ጸሎት ምንድነው የሚባለው ሰላትሽን ሰግደሽ መስማት ካለብሽ ቁርአንሽን መንዙማና እነሚባሉት እነሱ መስማት። ወደ ሌላ መንገድ አታምሪ፣ ወደ ሌላ መንገድ አታምራ ወንድሜ። ምክንያቱም ህይወት ይቀጥላል። ነገ አንተ ብዙ ነገር ነው የሚከተልክ። ዛሬ ይክሩ አገባች ብለክ አላይን፣ ሻርጃ፣ አቡዳቢ እየሮጥክ እሷ already ለትዳሯ ነው መደሰቷ ነው። አንቺሳ ነገ ምንድን ነው የሚጠብቀው? አንቺስ ጋር ነገ ታገቢያለሽ። እዚች ጋር ዛሬ ከእሷን ጋር ከከሌን ጋር ልዘንጥ አማረኝ ልብላ ልጠጣ እያልሽ እየወጣሽ ብሩን ትጨርሻለሽ። እነዛስ ጓደኞችሽ እሳ ከአንቺ ጋር መጣችው አሳ ልጅ እሷ አስባበት ቁጭ እያለች አንቺ ከዛም ከዛም እየሮጥሽ አንቺ እድሜሽ እየጨረሰች ከአንቺ በኋላ መጣችዋ ግን ቀድማሽ ትሄዳለች። ለምን? አንቺ እድሜ ልክሽን የሰው ቤት ሰራተኛ እየሆንሽ የሰው ቤት እያራራሽ መልሰሽ ድጋሚ ብርሽ እየጨፈጨፍሽ እያረግሽ ብርሽ ከስደት ከአንቺ በኋላ የመጣችው አላማ እቅድ ኖሯት ትበልጥሻለች። ምክንያቱም ለምን ትበልጥሻለች? አንቺ ማስተዋል ከሌለሽ፣ ታናሽዋ ግን ከአንቺ በኋላ መጣቸው ማስተዋል አላት። ችግር ብዙ ችግር አልፋ አሳልፋ አይታ ስለመጣች ከዛም አልፎ ተርፎ ለዓላማ ለእቅድ እስከወጣች ከምንኛውም በላይ ትበልጥሻለች። ግን እሳ ስደት የወጣሽው አንቺ ነሽ፣ ቀድመሽ የወጣሽው አንቺ ነሽ። ፉክክር የሚሉት ነገር አንቺ ጋር አለ ወይስ የለም? እቅድ አንቺ ጋር አለ ወይስ የለም? አላማ አንቺ ጋር አለ ወይስ የለም? ቤተሰቦችሽ ምንድን ነው በአንቺ የሚጠብቁ? ቤተሰቦችሽ ምን አይነት ልጄ እኮ አረብ ሀገር ናት፣ ልጄ እኮ ይህን ሆናል። እነሱ ግን ድምጻችን እስከሚሰሙ በቃ የኛ ሁኔታ እስከሚያዩ ይጨንቃቸዋል። አንቺ ግን ከዚህም እየተንዘላዘልሽ አቡዳቢ፣ በተለይ ዱባይ ያላችሁ ስራችሁ ይስጣችሁ። እኛ በማናውቀው ነገር እናንተ ታሰድቡናላችሁ። እናንተ በእንደዚህ በተንዘላዘላችሁ ቁጥር የዱባይ ሴቶች እንደዚህ ነው እየተባለ እኛ ስማችን አታስጠፉን። እናንተ እንደ ልምዳችሁ ተንዘላዘሉ ከዚህም ከዛም። አላማ የሌለሽ ልጅ ነሽ አንቺ ማለት እቅድ የሌለሽ ልጅ ነሽ። እድሜሽን ስደት ላይ አትጨርሺ የእናቴ ልጅ፣ አትጎጂ። እዚች ጋር ነገ ትዳር ይጠብቅሻል። ጓደኛሽ ምንድን ነው የሚልሽ? ነገ ኑሮ ነው፣ ልጅ ይጠብቅሻል። ያንን ኑሮ ከየት አምጥተሽ ነው ዛሬ ያልቆጠብሽው፣ ዛሬ ያልሰበሰብሽው ብርሽ ነገ ከየት ነው የምታመጪው? እድሜሽን በስደት አትጨርሺ እህቴ። እነሱ አገቡ ለራሳቸው ነው። እነሱ አገቡ ለራሳቸው ነው ሀቢብቲ፣ እነሱ አገቡ ለራሳቸው ነው። ይገባሻል? አንቺ ግን እሳ ቆመሽ አትቀሪ። ሴት ነሽ፣ ቆመሽ ትቀሪያለሽ? አትቀሪ። ማግባት ያስፈልግሻል። አንቺ ጋር ማግባት የሚሉት ነገር የለም፣ ትዳር የሚሉት ነገር የለም፣ ሀሳብ የለም። አታስቢም ስለ ትዳር። ቤተሰቦችሽ ነይ አይሉሽም። ባለ ትዳር ከሆንሽሳ ልጅሽን አይናፍቅሽም? ባልሽ የት ነው ያለው? እዚህ ከሆነ okay እየወጣሽ ታገኘዋለሽ። ኢትዮጵያ ከሆነሳ አይናፍቅሽም ባልሽ? እናት አባቶችሽ፣ እህት ወንድሞችሽ አይናፍቁሽም? ግን ተይ ወደ ራስሽ ተመለሽ። በስደት እንዳስፈለገን መሆን የሰው ሀገር የሰው ነው። የሰው ሀገር የሰው ነው። ምንም ቢዋደዱ ምንድነው የሚባሉት ነገር አለ። የሰው ሀገር የሰብን ምንም ቢዋደዱ በፈያ ገሙድ የዚሆ ማሽቀጡ የሚሉት ነገር አለ በጉራግኛ። ምን ማለት ነው? የሰው ሀገር የሰው ነው። ምንም የሰው ሀገር የሰው ምንም የሰው ሀገር የሰው ነው። ምንም ቢዋደዱ ማለት ምንም ብትዋጀጅ እንኳን የሰው ሀገር ሰው ነው፣ ማማር የለም እንደማለት ነው። አዎ አናምርም በሰው ሀገር አማርንም ምንድን ሀደ ብልዌ ብልኢትዮጵያ ሀደ إنتي مين خلاص مدام بتقول لك شو خدامة እሽካረም ሰራተኛም እያለችሽ ነው የምጠራሽ። ያ ሁሌ ሰራተኛ እንደተባልሽ ከመጠራትሽ አገርሽ ገብተሽ እናቴ የፈለግሽበትን መሆን እንደፈለግሽ መስራት ጠንካራ መሆን አለብሽ። ጠንካራ መሆን አለብሽ። አላማ ይኑርሽ ነው፣ እቅድ ይኑርብሽ። እናት አባትሽ እኮ ተበድረው ነው እዚች ጋር ያደረሱሽ። አንቺ ግን እዚህ መጥተሽ እንዳስፈለገሽ ከዚህም ከዛ ልትንዘላዘልበት አይደለም። ከጉራጌን ክልል ከሆነ ብዙ ችግር አለ። አማራን ክልል ላይ ብዙ ችግር አለ። ኦሮሞን ክልል ላይ ብዙ ችግር አለ። በ88 በ84 ብሔር ብሔረሰቦችን ብዙ process ክልል የብዙ ነገሮች አለ። ብዙ ችግር አለ፣ ውጣ ውረድ አለ። ስለዚህ ያረስታችሁት ነው የወጣችሁበትን ዓላማ ረስታችሁ ነው በእውነት። ማንኛውም በጣም ተናድጄ ስሜታዊ ሆኜ ስለተናገርኩ ይቅርታ ጠይቃለሁ። ምክንያቱም አንዳንዶቻችሁ ወጥታችሁ እዚች ጋር ይሁን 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 በቃ እኔ ነኝ ምናምን እያላችሁ የምታሽቃብጡ እያሽቃበጣችሁ ሀገርን በቃ የወጣችሁበትን እርስ እንኳን እንደኔ ያለ እንኳን በነገራችን ላይ አቦ ፈታ በሉ እንዴ ትጨናነቅላችሁ። ያው ነው ካላስ ጦሳችሁ ሰድ እንዴ ዘንጡ እንዴ ለምንድን ነው እንዴ ካላስ እድሜያችሁ እዚህ ትጨርሳለች። የለ የለ ጉሚ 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 ነው ምንድን ነው የሚለው? ጨፍሩ ጨፍሩበት፣ ብሉበት፣ መብላትን ካማረ ብሉ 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 ብሉ፣ ጠጡ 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 ጠጡ። ከዛ ሳይቲ ጓደኞችሽ ጥርግ ብለው ሲሄዱ አንቺ ብቻሽ እዚህ ትቀሪያለሽ፣ እድሜሽን እዚህ ትጨርሻለሽ። ብረሽ ሜዳ ላይ ከዛስ እብድ ወይኔ አረብ ሀገር ከመጣሁ 10 አመቴ ነው። ወይኔ አረብ ሀገር ከመጣሁ 5 አመቴ ነው። ወይኔ አረብ ሀገር ከመጣሁ 20 አመቴ ነው። እድሜ ከምትቆጥሪ የሰራሽው ብር እንደዚህ ቆንጠጥ አድርገሽ ካለቀመሽው እቅድ ካለሽ አላማ ካለሽ ብትወድቂም አትወድቂም። በሰው ሀገር ላይ መሯሯጥ፣ መለባበስ፣ መሮጥ ማፊ ፋይዳ። ስለዚህ ማንኛውም ከልብ አመሰግናለሁ። እስካሁን ላለኝ ቆይታ ከልብ ከልብ አመሰግናለሁ። መብርሃን ታክብርልኝ። ይቅርታ ስለተቆጣችሁ ስሜታዊ ሆኜ ማለት የማይሆኑ እህቶቻችን እየተበላሹ ነው። በማይሆን ነገር ላይ ስማችን እየጠፋ ነው። የዱባይ ሴቶች እንደዚህ ናቸው። እኛ በማናውቀው ደጅ ላይ ሳንወጣ፣ በመዳም ቤት በኩሽና ሳንወጣ ስማችን ይጠፋል። የዱባይ ያሉት እኮ እንደዚህ ናቸው፣ የዱባይ ሴቶች እንባላለን። እኛ ምንም ነገር ሳናቅ፣ እኛ የምናውቀው ነገር የለም። ግን የትም ሀገር ሄድሽ፣ የትም ሀገር ኖርሽ፣ ሰራተኛ እስከሆንሽ ሰራተኛ ነሽ። ሰርተሽን ያ ብር ከምታበላሽ እቅድና አላማ ሀገርሽን ላይ የሆነ ነገር የምትሰሪበት፣ ቤተሰብሽን የተቸገሩትን እንዲሁም ኢትዮጵያ ላይ የተቸገሩትን ብትረጂበት፣ እናት አባቶችሽን በስነ ስርዓት ብትደግፊበት የበለጠ ይሻላል ማለት ነው። ከአፍ ይበላል ከቂጥ ይወጣል። ደሞ ለሽንት፣ ደሞ ለሽንት መሯሯጡ መዘነጡ ምኑ ምን የሚሉት ነው? ማፊ ፋይዳ በሰው ሀገር አማረብኝ አላማረብኝ፣ በሰው ሀገር ዘነጥኩ አልዘነጥኩ ማፊ ፋይዳ። አገሬ ላይ ግን በቃ ምክንያቱም ካስቀመጥኩ ብር ካለ ማለት ነው። እዩዋት የተንቢ፣ እዩዋት የተንቢ ጀግና ማለት በሷ ናት። በሷ ብዙ ነገር እንማራለን። በሷ ብዙ ነገር ማለት ነው። እና እንደዚህ ናት ሴት ማለት አይታችኋታል። ጀግና ናት። እንደሷ አይነት ግብዛለን ማለት ነው። ማይታችኋታል። Already በቃ አላማ ያለው እቅድ ያለው እንደዚህ ነው። እቅድ ያለው የደፊቱ የሚያስበው እንደሷ አይነት ሴት ነው። እንደናንተ አይነቱ ገደል ይግባ። ለምን አትሆኑም? አንቺ ለትዳርም አትሆኝም። ሁሌ አረብ ሀገርሽ እድሜሽ እንደጨረስሽ ትኖሪያለሽ። ሀገርሽ ላይ ማፊ እንትን የለውም። ስለዚህ እስካሁን እስካልሆን ይቅርታ ቦሬ አስቆይቻችኋለሁ። እስካሁን ለነበረን ቆይታ ከልብ አመሰግናለሁ። ይበቃኛል። Already ለማንኛውም አዲስ ለሆናችሁ subscribe፣ like እያደረጋችሁን share እያደረጋችሁ አበረታቱኝ። ለምታበረታቱኝ ደግሞ ከልብ አመሰግናለሁ። መልካም ምሽት ይሁንላችሁ። ቻው።